ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? ከፌሚኒዝም እንቅስቃሴ በስተጀርባ ፌሚኒዝም ምንድን ነው? ፌሚኒዝም ልክ እንደ ወንዶች ሴቶችም መብትና እድል ሊኖራቸው ይገባል የሚል አመለካከትን ማራመድ ነው። ይህ አመለካከት፣ ይህ የመብት ጥያቄ በዛላው ብቻ ሲታይ ተገቢም አስፈላጊም ይመስላል። ይህ ደረጃ በደረጃ ወደ ልቅና እንግዳ አይነት ግንኙነት የሚወስድ ልምምድ ነው። ለምሳሌ ጀርመን ወንድምና እህት ከተፈቃቀዱ መጋባት እንደሚችሉ በሕጎቹ አስገብታለች። በካናዳ ደግሞ ሰውና እንስሳ ምንም መሆን እንደሚችል መጋባትም እንደሚችሉ በሕግ አጽድቃለች። ሁኔታዎች ወዴት በመጓዝ ላይ እንዳሉ ግልጽ ነው። ፌሚኒዝም ከቤተሰብ ጀምሮ እስከ ዓለም አቀፍ ድረስ በስፋት እየተካሄደ ያለ ግዙፍ እንቅስቃሴ ቢሆንም መሰረታዊ ዓላማው በድብቅና ከሚገመተውም ወጣ ያለ ሆኖ ይገኛል። ሴቶች ራሳችንን ሆነንና ራሳችንን ችለን ወይም ከወንዶች ተነጥለን መኖር እንችላለን ሲሉስ ምን ማለት ይሆን? ከወንዶች ተነጥሎ መኖርስ ለምን አስፈለገ? እያልን ስናጠያይቅ ከበስተጀርባው የጨለማው ኃይላት ሴራ እንዳለ እንድንጠራጠር ግድ ይለናል። የጨለማው ኃይላት ወይም ኢሉሚናቲዎች የሰውን ዘር ከምድረ ገጽ ማጥፋት ይፈልጋሉ። ፌሚኒስቶች ከወንዶች ተነጥለው መኖር የሚፈልጉት የሴት ለሴት ግንኙነትንና ጋብቻን ለማስፋፋት ነው ቢባል ስህተት አይደለም። ይህ ዘመቻ ደግሞ የተፈጥሮን ሕግ መጣስ፣ የተፈጥሮ ግዴታን ላለመወጣት ማመፅ፣ የማህበረሰቡን የሞራልና የስነ ምግባር ደንቦችን ማስወገድ፣ የፈጣሪ አምላክን ሕግ ዓላማና እቅድ መጻረር፣ የተቀደሱ ሃይማኖታዊ እሴቶችን ማርከስ ሲሆን በሂደቱም ሰውን ከእግዚአብሔር አምላክ ጋር ማጣላት ይሆናል። በአጭር አነጋገር ፌሚኒዝም የጨለማው ኃይላት አጋርነት አንደኛው አካል ነው ሊባል ይችላል። የፌሚኒዝም እንቅስቃሴ መነሻው ሩቅ ነው። የመጀመሪያዋ ፌሚኒስት ሔዋን እንደሆነችም ይታሰባል። ፌሚኒዝም ሌላም የተለጠጠ ፍልስፍና አለው። ፍልስፍናው ከንግግር ቋንቋ ይልቅ በድርጊትና እንቅስቃሴ የሚገለጽበትም ሁኔታ ያመዝናል። የድርጊት ገለጻው ደግሞ በተለይም በዚህ ዘመን ዕለት በዕለት የምንመለከተው ቢሆንም ፌሚኒዝም እንደሆነ ግን አይገባንም። ፌሚኒዝም በተቋም ደረጃ የተሰባሰቡ አባላት ያሉት ሳይሆን እያንዳንዷ እንስት በየግሏ የምትፈጽመው ይሆናል። ለምሳሌ በከተማችን አዲስ አበባ አጫጭር ቀሚስ ለብሰው ለእይታ የሚቀርቡበት ሁኔታ አለ። በተለይም በትራንስፖርት መኪና ውስጥ ተቀምጠው ሲጓዙ ቀሚሳቸውን አስቀድመው የለበሱትን አጭር ቀሚስ ለማስረዘም የሚያደርጉት ጥረት ይታያል። ስለዚህ ቀሚሳቸውን የሚጎትቱት ራሱ ትኩረት ለመሳብ እንደሆነ ይነገራል። ከቅርብ ዓመታት ወዲህ ደግሞ የአለባበስ ስነ ስርዓት እጅጉን እየተበላሸ የመጣበት ሁኔታ ነው እና ይሄም አንዱ እንግዲህ የፌሚኒዝም እንቅስቃሴው እየወለደው ያለው ነገር ነው። በሌላም በኩል በሀገራችን ከዳር እስከ ዳር ለማለት ይቻላል ሱሪን ከመቀመጫ በታች አውርዶ መጓዝ ተዘውትሯል። ብዙ ጊዜ ሲባል እንደሚደመጠው ጥቁር አፍሪካውያን በአውሮፓና አሜሪካ በባርነት ተሽጠው በሄዱበት ወቅት ቀበቶ እንዳያደርጉ የተከለከሉበት ዘመን ለማስታወስ ነው የሚል መልስ ይሰጣል። እስር ቤት ያሉ ወገኖቻችንን ለማሰብ ነው የሚሉም አሉ። እውነቱ ግን ሱሪ ዝቅ አድርጎ መሄድ የግብረ ሰዶማውያንን ምልክት ማሳያ መንገድ ነው። እነርሱም ሳያውቁት አሊያም አውቀውት ግብረ ሰዶማዊ ለመሆን ያላቸውን ፍላጎትም እንደዚሁ የሚያሳዩበት ትዕይንት ነው። ስለዚህ ሱሪ ዝቅ አድርጎ መሄድ ግብረ ሰዶማዊነት ከፌሚኒስትነት ተውሶ የሚገለገልበት ስልት እንደሆነ መረዳት ከባድ አይደለም። ዛሬ በዚህ ዘመን የፌሚኒስቶችን አመለካከትና ድርጊት የሚደግፉ የአመፅ እንቅስቃሴውንም የሚያጧጡፉ ወንዶች እንዲሁ አሉ። እነዚህ ወንዶች እንቅስቃሴውን የሚደግፉት ሰብአዊነት ተሰምቷቸው ሳይሆን እነሱ ራሳቸው ግብረ ሰዶማውያን በመሆናቸው ይሆናል። ከምንም በላይ የዚህን ጽሑፍ አቅራቢ የሚያሳስበው የርኩሰት ተግባሩ እጆቿን ወደ እግዚአብሔር በምትዘረጋው ቅድስት ሀገር ኢትዮጵያ ላይ ማተኮሩ ይሆናል። እንደቀደመው ዘመን ቢሆን ኖሮ ኢትዮጵያውያን በግብረ ሰዶማዊነት የሚታሙ አልነበሩም። በተለይ ሀገሬ ኢትዮጵያ እጆቿን ወደ አምላኳ የመዘርጊያዋ ቀን ይበልጥ እየተቃረበ ሲመጣ ግን በዚያው መጠን የርኩሰት ተግባሩ ከምንጊዜውም በላይ የከፋ ይሆናል። ግብረ ሰዶማዊነትና ሌዝቢያኒዝም በኢትዮጵያ ውስጥ መካሄድ የጀመረው ከ50 ዓመታት ወዲህ እንደሆነ በመስኩ የተደረጉ ጥናቶች ያመለክታሉ።
ከ2006 ዓ.ም በፊት የተሰበሰቡ መረጃዎች እንደሚያስረዱት በአዲስ አበባ ከተማ ብቻ ከ30 ሺህ በላይ ግብረ ሰዶማውያን ይገኛሉ። ይህ ቁጥር የሴት ለሴት ግብረ ሰዶማውያንን አይጨምርም። የድርጊቱ ሰለባዎች የሚያወሱት ለመስማት ይጎረብጣል። ለምሳሌ አንድ ግብረ ሰዶማዊ የሌላኛው ግብረ ሰዶማዊ ሚስት ሆኖ 32 ዓመታትን አስቆጥሯል። ሌላው ግብረ ሰዶማዊ ደግሞ የስምንት ግብረ ሰዶማዊ ወንዶች ሚስት በመሆን አግብቶ መፍታቱን ይናገራል። ግብረ ሰዶማዊነት በኢትዮጵያ የሚለውን VCD የተመለከተ ከዚህ የከፋ አያሌ ነውርና እርኩሰት እየተፈጸመ መሆኑን ይገነዘባል። ዛሬ በመቶ ሺዎች የሚገመቱ ወንድና ሴት ግብረ ሰዶማውያን በመላው ኢትዮጵያ የራሳቸውን ማህበረሰብ ፈጥረው እርኩሰታቸውን በሆቴሎች፣ በዩኒቨርሲቲዎችና በየግል መኖሪያ ቤታቸው እንደሚፈጽሙ ከመንግስትና ከሕዝብ እውቅና ውጭ አይደለም። በእርግጥ በኢትዮጵያ የወንጀል ሕግ አንቀጽ 629 ግብረ ሰዶማዊነት ወንጀል መሆኑን ይደነግጋል። ይሁን እንጂ ይህ ተፈጻሚ የሚሆነው ግብረ ሰዶማውያኑ ሲያዙ፣ እጅ ከፍንጅ ከተገኙ እና ሲያዙ ነው ማለት ነው። ዛሬ በቁጥር እጅግ ብዙ ግብረ ሰዶማውያን በጋራ ተሰብስበው ህገ መንግስታዊ እውቅና ይሰጠን የሚል ጥያቄ በአደባባይ ለመንግስት እያቀረቡ ባሉበት ሁኔታ እጅ ከፍንጅ መያዝን ምን አመጣው? ከዚህ ይልቅ ግብረ ሰዶማውያኑ የዓለም አቀፍ የጨለማው ኃይላት አካል በመሆናቸው መንግስት ግብረ ሰዶማዊነትን በቁርጠኝነትና በጽናት ከመታገል ይልቅ ቸልተኝነት ይስተዋልበታል ማለቱ የተሻለ መልስ የሚሆን ይመስለኛል። መንግስት ግብረ ሰዶማዊነትን ልታገል ቢል በገፍ የሚለቀቀው እርዳታ ከመቅረቱ ሌላ ዓለም አቀፍ ተጽዕኖም ይደረግበታል። ስለዚህ መንግስት ከይሁንታ በማይተናነስ መልኩ ተመልካች ሆኗል። የሃይማኖት ተቋማቱም ቢሆኑ ፈቅደውም ሆነ ተገደው ከፈጣሪ አምላክ ይልቅ ለምድራዊ መንግስታቱ ያደሩ ሆነዋል። እንኳንስ መንግስት ግብረ ሰዶማዊነትን በችለታ ማየት እንደሌለበት በቁርጠኝነት ሊያወግዙና ሊቃወሙ ቀርቶ ምዕመኖቻቸውን ለማስተማር ድፍረቱ የላቸውም። ለምሳሌ ከ25 ሀገሮች የተውጣጡ 200 ግብረ ሰዶማውያን ህዳር 23 ቀን 2004 ዓ.ም. በጁፒተር ሆቴል ተሰባስበው ጉባኤያቸውን አካሂደዋል። በእርግጥ አራት የሃይማኖት ተቋማት አባቶች ስብሰባው በኢትዮጵያ መካሄድ እንደሌለበት በመቃወም ጋዜጣዊ መግለጫ ለመስጠት ጋዜጠኞችን ጠርተዋል። ይሁን እንጂ የውጭ ጉዳይ ሚኒስትር የነበሩት የወቅቱ ማለት ነው ዶክተር ቴዎድሮስ አድሃኖም በአካል ተገኝተው ጋዜጣዊ መግለጫውን እንዳይሰጡ ማድረጋቸውንም ለአደባባይ የበቁ መረጃዎች ያመለክታሉ። ይህን በማድረጋቸውም የዓለም ጤና ድርጅት ኃላፊ ለመሆን በቁ፣ እንጀራቸውንም መጋገር ቻሉ። በማግስቱ የአይካሳ ስብሰባ ሲካሄድም የሃይማኖት አባቶቹም ተገኝተው ይሁንታ በሚመስል ዝምታ ዝም አሉ። በዓለም የሃይማኖቶች መድረክም የሚተወነው ፖለቲካዊ ተውኔትም ከዚህ የተለየ አይደለም። እነዚህ የሃይማኖት ተቋማት ተወካዮች ህዝባቸውን ለሰይጣናዊ አሰራር አሰልፈው ሸጠዋል። የበግ ለምድ የለበሱ ተኩላዎች፣ ሐሰተኛ እረኞችም ናቸው። ወደፊትም ይኸው የተለመደ ትርኢት ይቀጥላል ማለት ነው። ከህዝብ በሚሰበሰብ ግብርና ቀረጥ የመንግስት ደመወዝተኛ ሆነው የሚሰሩ የሚዲያ ተቋማትም ህዝብን የማዳን ስራ አይሰሩም። ግብረ ሰዶማዊነትና ሌዝቢያኒዝም የአካልና የአእምሮ የጤና ችግሮችን እንደሚያስከትሉ፣ ለስነ ልቦናዊ ውድቀት እንደሚዳርጉ ህዝብን ማሳወቅና ማስተማር ይችሉ ነበረ። እንዲያውም ጸረ ግብረ ሰዶማዊነት እንቅስቃሴ የህዝብና የመንግስት አጀንዳ እንዲሆን ሳያሰልሱ ደጋግመው መስራት ይጠበቅባቸዋል። የሙያ ግዴታቸውም ነው። ይሁን እንጂ የሚዲያ ተቋማቱ ለማስተማርም ሆነ ለማሳወቅ ተነሳሽነቱ የላቸውም። ቢኖራቸው እንኳን የአየር ሰዓት ክፍያ የሚሸፍኑ ስፖንሰሮችን አያገኙም። በእነዚህ ምክንያቶች በመብት ሽፋን የኢትዮጵያዊነት መልካም ስነ ምግባር እሴት ይጣሳል። በነፃነት ስምም ትውልድን የማዝቀጥ ሴራ ይከናወናል። እናም የሚዲያ ተቋማትና ጋዜጠኞቻችን ስለ እግር ኳስ ምትሃትና ስለሌላም እንቶ ፈንቶ ወሬ እያወሩ የህዝባችንን በተለይም የወጣቱን አእምሮ በማደነዝ የጨለማው ኃይላት አጋርነታቸውን በተግባር በማሳየታቸው ከዓይን ያውጣችሁ እንበላቸው ይሆን? ግብረ ሰዶማውያኑ በርካታ ችግርተኛ ኢትዮጵያውያን ዜጎችን ከየጎዳናውና ከየመንደሩ በገንዘብና በተለያዩ ጥቅማ ጥቅሞች እየደለሉ የርኩሰት ተግባራቸው ሰለባ ያደርጓቸዋል። ግብረ ሰዶማውያኑ በህብረተሰቡ መሀል ያሉ እንደመሆናቸው መጠን በመንግስትና ህዝብ ተለይተው ይታወቃሉ። እነርሱም በርኩሰታቸው አንገታቸውን የሚደፉ አይደሉም እና እንቅስቃሴያቸው ሀገር የሚያውቀው ፀሐይ የሞቀው ነው። ይሁን እንጂ የኢሉሚናቲዎች ስውር በትር በመፍራት ሁሉም በዝምታ መታዘቡን የመረጠ ይመስላል። በጣም እርግጠኛ ነኝ ግብረ ሰዶማዊነትን ለመታገል በአብዛኞቹ ዘንድ ፈቃደኝነቱና መነሳሳቱ የለም። የእግዚአብሔር ጠላቶች ይችን የተቀደሰች ሀገር በግብረ ሰዶማዊነት ሲያረክሷት በይሁንታ እየተመለከቱ የፈጣሪ አምላክ ወዳጆች ነን ለማለት ይቻላል?
በጭራሽ አይቻልም። ከ40 ጊዜ በላይም ስሟ በመጽሐፍ ቅዱስ ውስጥ የተጠቀሰችው ጥንታዊት ቅድስትና በአምላክ ዘንድ ሞገስ የተቸራት ኢትዮጵያ በሌዝቢያኒዝምና በእንደዚህ አይነት እርኩሰት ተጨማልቃ እንዴት ነው እጆቿን ወደ እግዚአብሔር የምትዘረጋው? ከሚመጣው የእግዚአብሔር ቁጣ ቀን ለመዳንና የዘላለማዊው የእግዚአብሔር መንግስት በረከት ተካፋይ ለመሆን አገሪቷም ሆነች ሕዝቧ ከጨለማው ኃይላት እርኩሰት መጽዳት አለባቸው። ኢትዮጵያን ከኢሉሚናቲዎች እርኩሳት ማጽዳት የኢትዮጵያን ድርሻ እንጂ የሌላ የማንም ሊሆን አይችልም። የማታቋርጥ የውሃ ጠብታ አለትን ትሰረስራለች እንዲል የአበው ብሂል፣ የጨለማው ኃይላት ታማኝ ልጆች ወይም ኢሉሚናቲዎች የጥፋት ዓላማቸውን በእቅድና በስልት እየተገበሩ ይገኛሉ። የዲያብሎስም ሆነ የኢሉሚናቲዎች ዋነኛው ፍላጎት በመጀመሪያ የሰው ልጅ በምድሪቱ እንዳይበዛና በሂደትም የሰው ልጅ ዘር ማጥፋት ይሆናል። አዎ፣ የጨለማው ኃይላት የሰው ልጆች ከሚስቶቻቸው ጋር ጤናማ የሆነ ኑሮን እንዳይኖሩ፣ ልጆች እንዳይወልዱ በሰዶምና ገሞራ ግብረ ሰዶማዊነትን በኃይልና በማስገደድ ማስፋፋታቸው ይታወቃል። ዛሬም በዚህ በመጨረሻው መጨረሻ ዘመን ላይም በየምክንያቱ የሰው ልጅ ዘር እንዳይበዛ ትልቅ ሰብአዊ ጥፋት ይካሄዳል። ከነዚህ ውስጥ ጥቂቶቹን እንደ ምሳሌ እንጥቀስ። የሰው ዘር እንዳይበዛ የአካል ነጻነት በሚል ሽፋን ሴት ለሴት ወንድ ለወንድ ጋብቻ ይፈጽማል። ሕይወትን በብቸኝነት መኖር የሚፈልጉት ደግሞ እንደዚሁ የራሳቸውን የሚፈጽሙት አስነዋሪ ነገር አለ። ሌላኛው የቤተሰብ ምጣኔ በሚልም እርግዝናን በመድኃኒትና በልዩ ልዩ ዘዴዎች መከላከል፣ ከተረገዘም በውርጃ እንዲወገድ በተቋም ደረጃ ይከናወናል። ቅዱስ መጽሐፍ ግን ልጆች የእግዚአብሔር ስጦታ ናቸው ሲል ይመክራል። በሌላም በኩል HIVን ለመከላከል በሚል ሁሉም ሰው ኮንዶም እንዲጠቀም ዓለም አቀፍ የድጋፍ ዘመቻ ይካሄዳል። የጨለማው ኃይላት በዚህ ሁሉ ሰብአዊ ጥፋት አልረኩም። እናም በ2030 ወይም ደግሞ ከጥቂት ዓመታት በኋላ ማለት ነው፣ የዓለም ሕዝብ ወንዱ የሴት ሮቦት፣ ሴቶቹ ደግሞ የወንድ ሮቦት ተገልጋይ እንዲሆኑ ኢሉሚናቲዎች እቅድና ዝግጅት አላቸው። ይህ ጸያፍ ድርጊት ለአውሮፓውያኑ እንግዳ ላይሆን ይችላል። ምንም እንኳን በሮቦት መልክ ባይሆኑም እነሱ ሌላም ነገር ሲፈጽሙ ቆይተዋልና። ለርዕሰ ጉዳዩ አጽንኦት ሰጥተን ብንመረምረው የሴትና የሰይጣን ወዳጅነትና አጋርነት የተለየ መልክ አለው የሚሉ አሉ። በቅዱስ መጽሐፍ ትንታኔም ግብጽ የዓለም ፈርዖን ደግሞ የዲያብሎስ ምሳሌዎች እንደሆኑ ይታወቃል። የእስራኤል ሕዝብ በሀገረ ግብጽ ወይም ደግሞ በዓለም እየበዙ መምጣታቸውን አስመልክቶ ፈርዖን ወይም ዲያብሎስ አንድ ትዕዛዝ ወይም ሕግ ለሕዝቡ ሁሉ ለማስተላለፍ ተገዶ ነበረ። ትዕዛዙም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴት ልጅ ሁሉ ግን በሕይወት አድኗት ይላል ኦሪት ዘጸአት ምዕራፍ 1 ቁጥር 22 ላይ። ይህ ያለ ምክንያት የተፈጸመ እንዳይመስላችሁ፣ ሁሉም የሚፈጸመው በዓላማ ነው። ነገር ግን ኢትዮጵያ እጆቿን ወደ ፈጣሪዋ ወደ አምላኳ ትዘረጋ ዘንድ ሴቶች እግዚአብሔር በሚወደው የቅድስና አኗኗር ሊኖሩ ይገባል። ወንዶችም ከወንድነት ባህሪያቸው አፈንግጠው የማይገባቸውን ነገር አያድርጉ ይለናል የኃያሉ ሴራ በኢትዮጵያ የተሰኘው በአማኑኤል አማን የተጻፈው መጽሐፍ። በእርግጥም ፌሚኒዝም በኢትዮጵያ ውስጥ ከጊዜ ወደ ጊዜ እየተስፋፋና ስሩን እየሰደደ ያለ እንቅስቃሴ ቢሆንም ለኢትዮጵያ ሴቶች፣ እውነተኛ ሴቶች በገጠር ላሉ ሕይወታቸውን እጅግ በከባድ መከራ ውስጥ የሚገፉ፣ በከተማም ሆነው እንደ እናትም እንደ አባትም ሆነው ልጆቻቸውን የሚያሳድጉ ብርቱ ጠንካራ እናቶችን የሚያግዝ፣ የሚያበረታታ፣ የሚያነቃቃና ተስፋን የሚሰጥ ሳይሆን እንደዚሁ የሚዲያ ብቻ ጩኸት ሆኖ ውስጥ ውስጡን ደግሞ ሌላ ያልተገባ ነገርን በማስፋፋት የዲያብሎስን እቅድ ለማስፈጸም እየዋለ የሚገኝ እንቅስቃሴ ነው ፌሚኒዝም። አበቃን።